ለኃያሉ እግዚአብሔር እናቅርብ ምስጋና፣ እርሱን ለማመስገን ተፈጥረናልና፣ እርሱን ለማገልገል ተፈጥረናልና። ለኃያሉ እግዚአብሔር እናቅርብ ምስጋና፣ ለኃያሉ እግዚአብሔር እናቅርብ ምስጋና፣ እርሱን ለማገልገል ተፈጥረናልና፣ እርሱን ለማመስገን ተፈጥረናልና። በተራራዎች ላይ ውኆች ይጮኻሉ፣ በነጎድጓድም ድምፅ ይደነግጣሉ። ምንጮችን ለቆላ ነፋስን ለሕይወት፣ ስራ ትክክል ነው፣ ግሩም ነው በእውነት። ለኃያሉ እግዚአብሔር እናቅርብ ምስጋና፣ ለኃያሉ እግዚአብሔር እናቅርብ ምስጋና፣ እርሱን ለማገልገል ተፈጥረናልና፣ እርሱን ለማመስገን ተፈጥረናልና። በተጠሙ ጊዜ የበረሃ አህዮች ፈጥነው ይሮጣሉ ወደ ንጹሕ ምንጮች። ለሰማይ ወፎች ምግባቸውን ሰጥተህ ሁሉም በወገኑ ታስተዳድራለህ። ለኃያሉ እግዚአብሔር እናቅርብ ምስጋና፣ ለኃያሉ እግዚአብሔር እናቅርብ ምስጋና፣ እርሱን ለማገልገል ተፈጥረናልና፣ እርሱን ለማመስገን ተፈጥረናልና። የተከልካቸውም የሊባኖስ ዝግቦች፣ ሳርና ቅጠሉ የምድር አበቦች ያመሰግኑሃል በየተፈጥሯቸው፣ ውብና ድንቅ አድርገህ ስለሠራሃቸው። ለኃያሉ እግዚአብሔር እናቅርብ ምስጋና፣ ለኃያሉ እግዚአብሔር እናቅርብ ምስጋና፣ እርሱን ለማገልገል ተፈጥረናልና፣ እርሱን ለማመስገን ተፈጥረናልና። አንተን ተስፋ አድርጎ ይህ ሁሉ ፍጥረት ምግቡን ይጠብቃል የእጅህን በረከት። ፊትህን ስትሰውር ይደነግጣሉ፣ ፍጥረትህን አትዘንጋ አታስታውሰን እያሉ። ለኃያሉ እግዚአብሔር እናቅርብ ምስጋና፣ ለኃያሉ እግዚአብሔር እናቅርብ ምስጋና፣ እርሱን ለማመስገን ተፈጥረናልና፣ እርሱን ለማገልገል ተፈጥረናልና። ጨረቃን ፀሐይን በጊዜ አሰልጥነህ አንዱን እያስገባህ አንዱን ታስወጣለህ። ሐሩርና ቁሩን በሚዛን ለክተህ በየመጠናቸው ትሰዳቸዋለህ።
ለኃያሉ እግዚአብሔር እናቅርብ ምስጋና፣ ለኃያሉ እግዚአብሔር እናቅርብ ምስጋና፣ እርሱን ለማገልገል ተፈጥረናልና፣ እርሱን ለማመስገን ተፈጥረናልና፣ እርሱን ለማመስገን ተፈጥረናልና፣ እርሱን ለማገልገል ተፈጥረናልና።
የከበረውን የቅዱስ ዑራኤልን ዓመታዊ በዓል ምክንያት በማድረግ እንደዚሁም የሰንበት ትምህርት ቤቱንም ዓመታዊ በዓል ምክንያት በማድረግ ከበጎ አድራጊዎች አባላቱን በማስተባበር በመሰብሰብ የተቻለውን ያህል እንደው ለ3 ቀንም ትሁን ለአንዲት ቀንም ትሁን የምትሆን ምግብ ነክ ነገሮችና የንጽህና መጠበቂያ ቁሳቁሶችን አዘጋጅተናል። እንግዲህ ይህንን ላደረጉ በስጦታቸው እኛን ለጎበኙን ሰዎች እግዚአብሔር አምላክ አምላከ ቅዱስ ዑራኤል እሱ ያስብልን። ይህንንም ደግሞ ለማሰባሰብ የወጡት የወረዱትን የሰንበት ትምህርት ቤታችንን አባላት እግዚአብሔር አምላክ እርሱ ይጎብኝልን። ሰንበት ትምህርት ቤታችንን ቅድስት ቤተክርስቲያናችንን ይጠብቅልን አምላክ። ችግር ጊዜያዊ ነው፣ ያልፋል። የሰው ልጅ ክቡር ፍጡር ነው። ለስጋዊው ነገር የሚያስፈልገው ነገር አለ። እንደው ለስጋዊ ነገር ብቻ ስንጨነቅ የነፍሳችንን ነገር ደግሞ እንዳንዘነጋ በምትችሏት መቼም ቤተ እግዚአብሔር ትመጣላችሁ፣ ወደ እግዚአብሔር ጸልዩ። ከዚህ ከክፉ በሽታ እግዚአብሔር እንዲጠብቀን ሁላችሁም ጸሎታችሁ አይቋረጥ፣ በርቱ። እኛም በምንችለው ይችን አድርገናል። እግዚአብሔር ደግሞ ለእናንተ የበለጠ ያስብላችኋል። መጨነቅ አያስፈልግም። እግዚአብሔር የከፈታትን ጉሮሮ እሱ ሳይደፍናት አያድርም አይደል? ዛሬ እቺ ምክንያት ተገኝታለች። ነገ ደግሞ እግዚአብሔር ምን እንደሚያመጣ አናውቅ። እግዚአብሔር በእውነት እንኳን በእጆቹ የሰራንን በአርአያው በአምሳሉ የፈጠረንን ቀርቶ የሰማይ አዕዋፍን ትንኞችን ስንኳ ምን አይልም፣ አይዘነጋም። ስለዚህ ስለ መብል ስለ መጠጥ አትጨነቁ፣ ይልቁኑ ጽድቁን መንግስቱን ሹ ነው የሚለው መጽሐፍ ወንጌል። ስለዚህ ያንን አስቡ፣ በርቱ፣ ጸሎታችሁ አይለየን። ቅድስት ቤተ ክርስቲያንን፣ ሰንበት ትምህርት ቤታችንን፣ መርዓዊ ብርሃናትን ጠብቅ፣ በዛ የረዱንን ሰዎች አንተ አስባቸው ብላችሁ ጸልዩ። እንደው አንድ አባታችን ወይ እንኳን አድርሱ። እሺ፣ እንግዲህ የተዘጋጀው ነገር በሚቻለው መጠን ያው ታዩታላችሁ ቤት ሲሄድ ሲሆን በዚችው ነገር ሌላ ማጣፈጫ ጨምራችሁ ጨምር አድርጋችሁ ቀመስ ታረጓታላችሁ። እናንተ እንደሚበጅ ታረጉታላችሁ። ይሄን ያለው ነገር የተዘጋጀው እግዚአብሔር እሱ ያስበን።
አሁንም የምንለው በርቱ፣ አይዟችሁ፣ እግዚአብሔር ከእናንተ ጋር ነው። እግዚአብሔር ከሁላችን ጋር ነው። ከክፉ ነገር ይጠብቀናል። ይሄ ጊዜያዊ ችግር ያልፋል። ጸልዩ ወደ እግዚአብሔር። ያንን እንድታስቡ ነው ያለን መልእክት። አባታችን ቄሰ ገበዝ አባ ኃይለ ገብርኤል ይመጣሉ። እሳቸው ጸሎት አድርገው ይህን ባርከውልን፣ መቼም ስመ እግዚአብሔር ተጠርቶበት የቅዱስ ዑራኤልን በረከት ነው ወደ ቤታችን ይዘን የምንሄደው። እሱ ደግሞ በቤት ሲገባ አትረፍርፎ በበረከት ሞልቶ እንድንገለገልበት እንድንጠቀምበት ያደርግልን። ያንንም እንደሚያደርግልን እናምናለን። ይቆየን። አሁን አባታችን ይመጣሉ። እሳቸው ጸሎት አድርገው ይህችን የቀረበችዋን ተካፍለን ጸሎት አድርገን ወደ ቤታችን እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ቅድስት ሥላሴ እንዘ አአምን ወእትማኅፀን ክህደከ ሰይጣን በቅድመ ዛቲ እምቅድስት ቤተ ክርስቲያን እንተ ይእቲ ስመ ማርያም ጽዮን ለዓለመ ዓለም። ነአኩተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንተአምነከ ንገኒ ለከ ወዘለከ እሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላከ አንተ ለኩሉ ዘሥጋ ወለኩላ ዘነፍስ ንጼውዐከ በከመ መሐረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጸልዩ ከመዝ በሉ። አቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ በመካከላችን ተገኝተ አንድ ሁለትም ሶስትም ሆናችሁ በተሰበሰባችሁበት እገኛለሁ ብለሃልና በመካከላችን ተገኝተ ሰላምህን ፍቅርህን እንድትሰጠን ቅዱስ ፈቃድ ይሁንልን። እግዚአብሔር ይህንን እንግዲህ ሰብስባችሁ ያቀረባችሁትን እግዚአብሔር ይቀበልላቸው። አዎ ትንሹን ነገር ብዙ የሚያደርግ እግዚአብሔር ነው። ሰጪው ማን ነው? እግዚአብሔር ነው። ተቀባዩም ደግሞ እግዚአብሔር ነው። ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ እንግዳ ሆኜ አላሳደራችሁኝም፣ ታርዬ አላለበሳችሁኝም ነው የሚለው። ከሁሉም በላይ ከጾሙም ከስግደቱም ከቅዳሴውም በላይ ይሄ ነው የሚበልጠው ያለ። ይሄ ዋጋ ያለው ነው። ለእናንተም በረከት ነው፣ ለሰጪዎቹም በረከት ነው። ጸጋ ያለው ነው፣ ክብር ያለው ነው። ብትወዱኝስ ትእዛዜን ጠብቁ ነው የሚለው። የእግዚአብሔር ትእዛዝ ምንድን ነው? የተራበውን መፈለግ አለብን፣ የተቸገረውን መፈለግ አለብን። ያኔ ነው እግዚአብሔር ወደኛ የሚቀርበው ማለት ነው። ጸሎታችን ቅድመ እግዚአብሔር የሚደርሰው ያን የተቸገረውን ስንረዳ እግዚአብሔር ከመካከላችን ነው። እግዚአብሔር ሰጪ ነው፣ እንደገና ተቀባይ ነው። ይሄንን አስባችሁ የሰራችሁትን ሁሉ እግዚአብሔር ዋጋችሁን ይክፈላቸው። እናንተም ደግሞ ይዛችሁ ተጠቀሙበት። ይህ የመጣውን በሽታ ይህ የመጣውን ወረርሽኝ እግዚአብሔር ከሀገራችን ከኢትዮጵያ ውስጥ ያስወግድልን። አዎ ስትሰጡ የነበረ ነው። ዛሬ ግን ወደ ኋላ መሆን ደግሞ ትላንትና የነበረ ቀን ዛሬ አይኖርም። ግን እግዚአብሔር ይመስገን አገራችን ጥሩ ነው። ኢትዮጵያ ደህና ናት። አብሮ በእውነቱ መብላት፣ መጠጣት፣ መካፈልን ይወዳል። ያንም ስለሆነ ይኸው ኢትዮጵያ ላይ እንደምታዩት ይህ በሽታው እንኳን የተወሰነ ነገር ነው እንጂ ብዙ አልሆነም። አሁንም መልካም ስራ ከሰራን እግዚአብሔር ከኛ ጋራ ነው የሚሆነው ያለው። መልካም ስራ እየሰሩ ነው እንጂ ነጠላ ለብሶ እናስቀድሳለን፣ እንጾማለን፣ እንሰግዳለን ቢሉ ወንድም እየተራበ እህት እየተራበች ሰው እየተራበ የእግዚአብሔርን ሕግ ፈጸምን አይባልም። አዎ ከቁርሳችን ከምንበላ ያንን ካስቀመጥንና ከሰጠን በመንግስተ ሰማያት በብዙ ነገር የሚገኝ ነውና እግዚአብሔር ዋጋቸውን ይክፈላቸው። የሰጡትንም እግዚአብሔር ይባርክልን፣ ይቀድስልን። ብዙም በእውነቱ በመቀበል አይደለም፣ ትንሹን የሚባርክ እግዚአብሔር ነው። ትንሹን ብዙ የሚያደርግ እግዚአብሔር ነው። ይሄ የመጣውን በሽታ ደግሞ እግዚአብሔር እኛ መልካም ስንሰራ እሱ የሚያዝንልን፣ እኛ ለወንድሞቻችን ስናዝን እግዚአብሔር ለእኛ የሚያዝንልናል። አዎ መልካም ስሩ ነው። መልካም ከሰራን እግዚአብሔር ከኛ ጋር አለ ማለት ነውና እግዚአብሔር በረከቱን ረድኤቱን ይስጣቸው። አዎ ተቀበልን ብላችሁ ትላንትና ስትሰጡ የነበረ ሰዎች ናቸው። ዛሬ ግን እንዲህ ያለ ነገር ሲመጣ በሁላችንም የሚመጣውን የሚያውቅ ነገር የለም። አዎ በሁላችንም ላይ የሚመጣ ነው። ስለዚህ እግዚአብሔር ደግሞ ትንሹን ይባርክልናል፣ ትንሹን ይቀድስልናል። እግዚአብሔር ጸጋውንና በረከቱን ይስጣችሁ።
ይሄን የምትቀበሉት ደግሞ ይበርክትላችሁ፣ ብዙ ይሁንላቸው። አዎ ቤተሰቦቻችሁ የሚጠቀሙበት፣ ጤና የምታገኙበት። ገንዘብ እኮ ቢሰበሰብ ጤና ከሌለ ዋጋ የለም። እግዚአብሔር ለሀገራችን ሰላም፣ ፍቅር፣ አንድነትን ይስጥልን። ሰጪዎቹን እግዚአብሔር ይባርክልን። ልጆቻችንን እግዚአብሔር ያሳድግልን። መልሶ የሚሰጥ ሰው ሁልጊዜ በእውነቱ የሚሰጥ ነው የሚሆነው ያለ። አዎ ከሰጠን እግዚአብሔር ይሰጠናል። አፍነን ከያዝነው ግን ትንሹ ማን ነው ብዙ እየተበተነብን ነው የሚሄድና እግዚአብሔር በረከተ ስጋ በረከተ ነፍስ ያሳድርብን። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ሰላሙን፣ ፍቅሩን፣ አንድነቱን ለሀገራችን እግዚአብሔር ያምጣልን። አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ይፍታሕ ይዕድግ ወያንጽሕ ወይቀድስ እግዚእነ ኢየሱስ ክርስቶስ ሊቅ ሊቀ ካህናት ሰራዬ ኃጢአት ወደምሳሴ አበሳ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በደሙ ንጹሕ ይስረይ ለክሙ ኃጢአተ ዘገበርክሙ ንስክሙ አበው ካህናት ወአበው ዲያቆናት አግብርተ እግዚአብሔር ወአእማተ እግዚአብሔር በበስምክሙ በበስምክን ኩኑ ፍቱሐነ ወንጹሐነ ይረስየኒ ይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአትን እግዚአብሔር ይፍታ። እግዚአብሔር እንግዲህ ትንሹም ብዙ ያድርግላችሁ፣ ለሀገራችን ሰላም ያምጣልን።
በየጊዜው በየሰዓቱ የእግዚአብሔር ስም የተባረከ የተቀደሰ ይሁን። እግዚአብሔር የሰጡትንም ስጦታቸውን ይቀበልልን። መስዋዕተ አብርሃምን ዕጣነ ዘካርያስን የተቀበለ ይቀበል። እናንተንም እንድትጠቀሙበት ያድርግልን ፈጣሪያችን ኢየሱስ ክርስቶስ በረከቱን ረድኤቱን ይስጣችሁ። እግዚአብሔር ትንሹን ይባርክላችሁ ያብዛላችሁ። አባታችን ሆይ ብለን ጸልይ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ቸርነት የመንፈስ ቅዱስ ፍቅር አንድነት ሲጠብቀን እንዳደረ ሁሉ ሲጠብቀን ይዋል። ማይሰራ ኃጢአትን እግዚአብሔር ይፍታ። እግዚአብሔር ከሁላችን ጋር ይሁን።
ሁለት ሰው።
አረጋዊ አሰፋኔው ይባላል። ያው እዚህ ቅዱስ ዑራኤል እንግዲህ ወደ 30 ዓመት አለኝ። እንግዲህ ስወጣም ስገባም እኔ ኑሮዬ ያው በመርከብ ላይ ሰራ ነበር። በባቡር በአይሮፕላን ነግድ ነበር። ኤርትራ ውስጥ አሰብ ደረቅ አሳ ቆርጥመን ጨው ውሃ ጠጥተን ያቀናነውን ሀገር ያው ቤት ንብረታችን ጥለን ወጣን። ያው አሁን እዚህ ጎዳና ተዳዳሪ ሁነን በቃ በችግር ላይ እንገኛለን። አሁን ደግሞ የቅዱስ ዑራኤል ሰንበት ትምህርት ቤት ተማሪዎች ይህንን ሁሉ አሰባስበው ለእኛ በጎ አድራጎት አድርገው ስለሰጡን በጣም ክብር ምስጋና ይገባቸዋል። የቅዱስ ዑራኤል ክብር ምስጋና ይግባው። እነሱም ክፉ አይንካቸው እና ያለፈው አልፏል። ስንሰጥ ነበር፣ ሲሰጡ ነበር። አሁን ትሰጣላችሁ ያሉት አባ ወልደ ገብርኤል አሁን እውነታቸውን ነው። የሚሰጡ ሰዎች ነበሩ። አሁን ደግሞ ተቀባይ ሆነዋል። ሲሰጡ የነበሩ ተቀባይ ሆኑ። ጊዜ ይለዋወጣል። ጊዜ የጣለው ደግሞ ጊዜ ያነሳዋል። አለኝ ብለህ አትኩራ፣ የለኝም ብለህ አትፍራ፣ አይታወቅም የእግዚአብሔር ስራ እንደተባለው አሁንም እኛ እግዚአብሔር ተስፋ አድርገን ነው የምንኖረው። መድኃኔዓለም ክርስቶስ ከወደቅንበት አንስቶ መጠለያ መከለያ እንዲሆን እናንተም ጸሎታችሁ አስቡን ነው የምንለው። ይሄ የሰንበት ትምህርት ቤት ተማሪዎችን ማህበራቸውን ያስፋላቸው፣ እድሜና ጤና ይስጣቸው፣ ክፉ አይንካቸው፣ ሀገራችን ሰላም ያርግልን፣ ሀዋኪያን ያስታግስልን፣ ክፉውን በሩቅ በጎውን በቅርብ ያርግልን ነው የምለው። ዓለሙን በሙሉ ይህ የገባው በሽታ ከሀገራችንም ከዓለማችንም እንዲያጠፋልን ቅዱስ ፈቃዱ ይሁንልን እግዚአብሔር። እናንተንም መድኃኔዓለም ክርስቶስ ይጠብቃችሁ፣ እንዳትወድቁ ይደግፋችሁ፣ እንዳትጠፉ ይጠብቃችሁ። ሀገራችን ሰላም ያርግልን፣ አብዝቶ አብዝቶ አገሬ ኢትዮጵያን ሰላም ያርግልኝ ነው የምለው።
አበበ ደምሴ።
እሺ፣ የት አካባቢ ነው የሚኖሩት?
እዚህ ታች ነኝ።
እስቲ የኑሮዎትን ሁኔታ ይንገሩ።
ኑሮ እንግዲህ ያው ባለቤቴ አለ። ባለቤቴ ቴዎድሮስ ነበር የሚሰራው። እሱም ዘንድሮ ወደቀ እዛ መስሪያ ቤት አትክልት ሲያጠጣ ስራውም ቀረ። አሁን ቤት ሆነዋል። እኔ ስራ የለኝ፣ ምን የለኝ፣ ማንም የለኝ፣ ማን አለኝ? እሱም ደግሞ ቤት ቀረብኝ። እሱ ነበር ያችን እየዋለ የሚመጣው። እሱ ቤት ስለቀረብኝ ሁለታችንም ያው ነን፣ ቤት ነን። አንዳንድ የእግዚአብሔር ሰው ነው ትንሽ ያውላችሁ እያለ እየሰጠን የምንጠቀመው። ከፍ ያለ ምስጋና ይስጣችሁ፣ ኑሩልኝ። እመቤቴ ትጠብቃችሁ፣ የገናና ታቦት የብረት ምሰሶ ያርጋችሁ። ላደረጋችሁልን ጤናችሁን ይስጣችሁ፣ ጤናችሁን ያድላችሁ፣ ኑሩልኝ ነው።
ለኃያሉ እግዚአብሔር እናቅርብ ምስጋና፣ ለኃያሉ እግዚአብሔር እናቅርብ ምስጋና፣ እርሱን ለማመስገን ተፈጥረናልና፣ እርሱን ለማገልገል ተፈጥረናልና። ለኃያሉ እግዚአብሔር እናቅርብ ምስጋና፣ ለኃያሉ እግዚአብሔር እናቅርብ ምስጋና፣ እርሱን ለማገልገል ተፈጥረናልና፣ እርሱን ለማመስገን ተፈጥረናልና። በተራራዎች ላይ ውኆች ይጮኻሉ፣ በነጎድጓድም ድምፅ ይደነግጣሉ። ምንጮችን ለቆላ ነፋስን ለሕይወት፣ ስራ ትክክል ነው ግሩም ነው በእውነት። ለኃያሉ እግዚአብሔር እናቅርብ ምስጋና፣ ለኃያሉ እግዚአብሔር እናቅርብ ምስጋና፣ እርሱን ለማገልገል ተፈጥረናልና፣ እርሱን ለማመስገን ተፈጥረናልና። በተጠሙ ጊዜ የበረሃ አህዮች ፈጥነው ይሮጣሉ ወደ ንጹሕ ምንጮች። ለሰማይ ወፎችም ምግባቸውን ሰጠ፣ ሁሉም በወገኑ ታስተዳድራለ። ለኃያሉ እግዚአብሔር እናቅርብ ምስጋና፣ ለኃያሉ እግዚአብሔር እናቅርብ ምስጋና፣ እርሱን ለማገልገል ተፈጥረናልና፣ እርሱን ለማመስገን ተፈጥረናልና። የተከልካቸውም የሊባኖስ ዝግቦች፣ ሳርና ቅጠሉ የምድር አበቦች ያመሰግኑሃል በየተፈጥሯቸው፣ ውብና ድንቅ አድርገህ ስለሠራቸው። ለኃያሉ እግዚአብሔር እናቅርብ ምስጋና፣ ለኃያሉ እግዚአብሔር እናቅርብ ምስጋና። አንተን ተስፋ አድርጎ ይህ ሁሉ ፍጥረት ምግቡን ይጠብቃል የእጅህን በረከት። ፊትህን ስትሰውር ይደነግጣሉ፣ ፍጥረትህን አትዘንጋ አታስታውሰን እያሉ። ለኃያሉ እግዚአብሔር እናቅርብ ምስጋና፣ ለኃያሉ እግዚአብሔር እናቅርብ ምስጋና፣ እርሱን ለማመስገን ተፈጥረናልና፣ እርሱን ለማገልገል ተፈጥረናልና። ጨረቃን ፀሐይን በጊዜ አሰልጥነህ አንዱን እያስገባህ አንዱን ታስወጣለህ። ሐሩርና ቁሩን በሚዛን ለክተህ በየመጠናቸው ትሰዳቸዋለህ።